በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት የፍጥረት ሁሉ ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት ባርከ ቀድሰ ቅዱስ ቃልህ እንድንማማር ስምህን ጠርተን እንድናመሰግን ዳግም በፍቅር ለፍቅርና ስለ ፍቅር በያለንበት ቦታ በአባታዊ ፍቅር ስላገናኘን አምላካችንና አባታችን እግዚአብሔር ሆይ ከምድር እስከ አርያም ስምህ ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትከታተሉ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁ በወደደን ባከበረን እስከ መቃብርም ድረስ ከአይምሮ በላይ በሆነ ጥልቅ ፍቅር ባፈቀረን በክርስቶስ ኢየሱስ ፍጹም የሰላምታ ቃል እንደምንሰነበታችሁ። ቸርነቱ ማያልቅ ምሕረትና ይቅርታ የባህሪ ገንዘብ የሆነ ልዑለ ባሕርይ እግዚአብሔር ስለማይነገር ስጦታው ሁሉ ክብርና ምስጋና ለታላቅ ስሙ ይሁን። እንግዲህ ዛሬም እንደ እግዚአብሔር በጎ ፈቃድ ጌታ መንፈስ ቅዱስ የረዳንን ቃል እንማማራለን። ለትምህርታችን መነሻ ርዕስ የማደርገው በሮሜ መልእክት ምዕራፍ 8 ከቁጥር 35 ላይ የሚገኘው ቃል ይሆናል። ከክርስቶስ ፍቅር ማን ይለየናል ይላል። እንግዲህ ቅዱስ ጳውሎስ ይህንን ቃል ለመጀመሪያው መቶ ክፍለ ዘመን አማኞች በሮም ይኖሩ ለነበሩ ክርስቲያኖች ጽፎላቸዋል። ከክርስቶስ ፍቅር ማን ይለየናል? እንግዲህ ልብ በሉ። የክርስቶስ ፍቅር ማለት አንደኛ እሱ እኛን የወደደበት ፍቅር አለ። እኛ ደግሞ እሱን የምንወድበት ሌላ ፍቅር አለ። ከዚህ ፍቅር የሚለየን ማን ነው? ክርስቶስ እኛን የወደደበት ፍቅር እጅግ ከአይምሮ በላይ የሆነ ጥልቅ ፍቅር ነው። የባሪያን መልክ ይዞ እስከ መስቀል ሞት ድረስ እስከ መታዘዝ ድረስ ነው የወደደን። ራሱን ጥሎ እኛን እስከ ማክበር ድረስ ነው ክርስቶስ ያፈቀረን። መራራ ሐሞት እየጠጣ ጣፋጭ ደሙን እስከ መስጠት ድረስ ነው ክርስቶስ ያፈቀረን። እኛን ባለርስቶች ለማድረግ እሱ እስከ መቃብር ድረስ በመውረድ ነው ፍቅሩን የገለጠልን። ከዚህ ፍቅር ሊለየን የሚችለው ማን ነው? ውርደታችን በክብር ከተቀየረበት፣ ስደተኞች የነበርነው ባለርስት ከተደረግንበት፣ ኃጢአተኞች ሆነን ለዘመናት በነውር ስንመላለስ ከነበርንበት ከእርግማን ነፃ ካወጣን ፍቅር የሚለየን ማን ነው ብሎ ነው ቅዱስ ጳውሎስ ጥያቄውን የሚያቀርበው። እንዲህ ብሎ ይቀጥላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ክብር ለቅዱስ ቃሉ ይሁን። እንግዲህ ሐዋርያው ቅዱስ ጳውሎስ ለክርስቲያኖች ሲጽፍላቸው ክርስትና አልጋ ባልጋ አለመሆኑን እግረ መንገዱን እያሳወቃቸው ነው። ክርስትና እንደሚታረዱ በጎች ቀኑን ሙሉ የምንቆጠርበት፣ ሰይፍ ያለበት፣ ረሃብ ያለበት፣ እንግልት ያለበት፣ ስደት ያለበት፣ ብዙ ጽዋቶ መከራ ያለበት ሕይወት ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች በላይ የምንሆነው መጨረሻ ላይ እኛ ነን። ስለ ስሙ መከራ ከተቀበልን በኋላ በክርስትናችን ምክንያት ፈተናና እንግልት ከተፈራረቅን በኋላ በመጨረሻ ግን የክብር አክሊል ተቀባዮች የዘላለም ርስት ወራሾች ነንና በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ ቅዱስ ጳውሎስ በእርግጠኝነት የክርስቲያኖችን የድል አድራጊነት ሕይወት በግልጽ ያስቀምጣል። ወገኖቼ በክርስትና ሕይወታችን ውስጥ ብዙ ፈተናዎች ሊገጥሙ ይችላሉ። ልንዋረድ እንችላለን። በክርስትናችን ምክንያት ልንሰደብ፣ ባይተዋር ልንደረግ፣ ልንገለል ሁሉ እንችላለን። በዚህ ሁሉ ግን ደስተኞች ነው ልንሆን ይገባል። ምክንያቱም ስለ ክርስቶስ ስም ስንነቀፍ፣ ስለ ክርስቶስ ስም መከራ ሲደርስብን የክብር መንፈስ ያርፍባቸዋል ተብሎ ነው የተጻፈው። ስለ ክርስቶስ መከራ የሚቀበሉ ሰዎች የክብርን አክሊል ያገኛሉ፣ ድል የነሱ ደግሞ በሁለተኛው ሞት አይጎዱም ተብሎ ነው የተጻፈው ራእይ 2:10 ላይ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ።
ድል የነሳው በሁለተኛው ሞት አይጎዳም ተብሎ በግልጽ ተጽፏል ወገኖች፣ ራእይ 2:10 ላይ ሰዎች ስጋችንን ቢጎዱት በነፍሳችን ጉዳት አያገኘንም፣ ክብር እንጂ። ሰዎች በምድር ቢያሳድዱን በሰማያዊው ዓለም ርስት አለን። የንጉሥ ካህናት ከማይጠፋ ዘር የተወለድን የክርስቶስ ልጆች ስለሆን ወገኖቼ በሰማያት በግርማው ዙፋን በበጉ ፊት ነጭ ልብስ ለብሰን የዘንባባ ዘርፍ ጨብጠን ለተሰዋው በዙፋኑ ላለው ለበጉ የምናሸበሽብ ከመላእክት ጋር ክብርን የምንሰዋለንና በዚህ ልንደሰት ይገባል። ስለዚህ ወገኖቼ ከክርስቶስ ፍቅር ማን ነው የሚለየኝ አለ ቅዱስ ጳውሎስ። ማን ነው የሚለየኝ? በመስቀል ላይ ሞቶ ፍቅሩን ከገለጠልኝ፣ በመስቀል ላይ ሆኖ የልጅነትን ክብር ከሰጠኝ፣ በመስቀል ላይ ሆኖ ማቄን ከቀደደልኝ፣ ጽድቅን ካስታጠቀኝ ከኢየሱስ ክርስቶስ ሊለየኝ የሚችል ምን አይነት ምድራዊ ኃይል ነው? ወታደር ነው? ንጉስ ነው? ሰይፍ ነው? ረሃብ ነው? እንግልት ነው? ስደት ነው? ምንድን ነው? ከክርስቶስ ፍቅር የሚበልጥ አንዳችም ምድራዊ ኃይልም መከራም የለም ወገኖቼ። ዛሬ እንደ ቤተ ክርስቲያናችን ስርዓት መሰረት ሰማዕቱ ቅዱስ ቂርቆስና እናቱ ኢየሉጣን የምናስብበት ዕለት ነው። ሐምሌ 19 ቅዱስ ቂርቆስና እናቱ ኢየሉጣ ስለ ክርስቶስ ፍቅር መከራ በመቀበላቸው ክብርን ያገኙበትን ቀን ዕለት የምናስብበት ዕለት ነው። ታሪካቸው እንደምናነበው በሶስተኛው መቶ ክፍለ ዘመን በሮም የነበሩ ክርስቲያኖች ናቸው ቂርቆስና እናቱ ኢየሉጣ። በወቅቱ ክርስቲያኖች የሚሰደዱበት መከራ የሚቀበሉበት ዘመነ ሰማዕታት ነበረ። በሮማ empire ላይ ነግሶ የነበረው ደግሞ እለእስክንድሮስ የተባለ ገዢ ነበረ። ይህ ንጉስ አብያተ ክርስቲያናት ይጥፉ፣ አብያተ ጣዖታት ይስፋፉ ብሎ አዋጅ አውጆ ክርስቲያኖችን በዋሉበት እንዳያድሩ ባደሩበት እንዳይውሉ የሚያሳድድበት የመከራ የስቃይ ዘመን ነበረ። ሕፃኑ ቂርቆስና እናቱም ኢየሉጣ በክርስትናቸው ምክንያት ብዙ መከራና ፈተናም በሀገራቸው ሲደርስባቸው እንደ የተወሰነ ጊዜ እፎይታ ለማግኘት ብለው ወደ ጠርሴስ ሀገር ተሰደዱ ይላል። ክርስትና ስደት ነው ወገኖቼ፣ ሁል ጊዜ ፈተና አለው። አባቶቻችን ሐዋርያት ስንመለከታቸው በመከራ ነው ይህችን ዓለም ያለፏት። እነ ጴጥሮስ ቁልቁል ተሰቅለው፣ እነ ጳውሎስ አንገታቸውን በሰይፍ ተመትረው፣ እነ ቶማስ ሰውነታቸውን ከረጢት ሰርተውበት በቆዳቸው አሸዋ እያሸከሟቸው ጨው እየነሰነሱባቸው፣ ቅዱስ ማርቆስ በግብፅ ሀገር በእንስሳት መካከል እየረጋገጡት በድንጋይ እየወገሩት፣ በዚህ ነው ይህችን ዓለም የተሰናበቷት። ለዚህ ነው መጽሐፍ ቅዱስ በዓለም ስትኖሩ መከራ አለባችሁ፣ ነገር ግን እኔ ዓለሙን አሸንፌዋለሁና ደስ ይበላችሁ። ዮሐንስ 16:33 ላይ በዓለም ስትኖሩ ነው ያለው ጌታ። መከራ አለባችሁ። አልጋ ባልጋ አይደለም፣ የተመቻቸ አይደለም። በተሰነጠቀ ዓለት ውስጥ የማለፍ ያህል ነው። ክርስትና ብዙ ፈተና አለው። ሕፃኑ ቂርቆስና እናቱ ኢየሉጣ ጠርሴስ ወደሚባል ሀገር ተሰደው ሲሄዱ በዛም ሀገር ውስጥ ያሰቃዩአቸው ነበር። እንደ ክርስቲያን አይደለም እንደ ዜጋ መብታቸውን መጠየቅ የማይችሉበት ደረጃ ላይ ደርሰው ነበር ክርስቲያኖች። የሚገርማችሁ በወቅቱ ክርስቲያኖች እንደ ዜግነት ማግኘት የሚገባቸውን ማህበራዊ አገልግሎት እንኳን ማግኘት ከፈለጉ ለጣዖት መስገድ ግዴታቸው ነበር። የትም ቦታ መንግስታዊ ተቋማት ሄደው አገልግሎት ይገባኛል የሚል ጥያቄ ከጠየቁ መጀመሪያ ስብ አጢሱ፣ ደም አፍስሱ፣ እኛ ለምናመልከው አምላክ ስገዱ ይባሉ ነበር። ይሄን የማታደርጉ ከሆነ ሌላው ህዝብ የሚያገኘውን ጥቅም እናንተ አታገኙም ተብለው ይንገላቱ፣ ይሰቃዩ ነበር። ዛሬም እንዲሁ ነው። ማህተባችንን አንገታችን ላይ ሲያዩ የሚያሰቃዩን ብዙ የቢሮ ሰራተኞች አሉ። ኦርቶዶክሳውያን መሆናችንን ሲያውቁ የሚያሰቃዩን፣ የሚገፉን፣ የሚተቹን፣ እንደ ዜጋ ልናገኝ የሚገባውን መብትና ክብራችንን የሚረግጡ ብዙ ሰዎች አሉ። ግዴላቸውም ክርስቲያኖች ክብር አለ። ጨለማው ያልፋል፣ ሊነጋ ሲል ይጨልማል። ክብር አለ፣ የሚመጣ ጸጋ አለ። ሁሉን በትዕግስት እንለፍ። መጽሐፍ ቅዱስ ሁሉም በትዕግስት እንድናልፈው ነው የሚያሳስበን። በትዕግስት የጸኑትን እነሆ ብፁዓን እንላቸዋለን ተብሎ ተጽፏል። በትዕግስት የሚጸኑትን ያዕቆብ 5:11 ላይ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ወገኖቼ እንደነ ኢዮብ እንታገስ። ክብር አለን፣ ጸጋ አለን፣ እጥፍ ድርብ ሆኖ የሚመጣልን መንፈሳዊ ሀብት አለ። ቂርቆስና እናቱ ኢየሉጣ ለጣዖት ካልሰገዳችሁ በየትኛውም የሀገራችን ግዛት ውስጥ በነፃነት መንቀሳቀስ አትችሉም ተብለው መከራ ያጸኑባቸው ጀመረ። እናቱ ኢየሉጣ ለጣዖት አልሰግድም፣ አምላኬ ክርስቶስ ነው፣ እናንተ ላቆማችሁት ምስል አልንበረከክም እያለች በድፍረት በሴት ወኔ አማልክቶቻቸውን ትንቅባቸው ጀመር። በዚህ ሰዓት በብዙ ስቃይ አንገላቷት ሴቲቱን፣ በረሃብ ቀጧት። የጋለ ብረት ሰውነቷ ላይ እያሳረፉ ሰውነቷን ይጠብሱት ነበረ፣ ይገርፏት ነበር። በእሳት ረመጥ ላይ ባዶ እግሯን እንድትራመድ ያደርጓት ነበረ። ምራቃቸውን ጢቅ እያሉ ይሰድቧት ነበረ። መሬት ላይ ጥለው ይጎትቷት ነበረ፣ ይገርፏት ነበረ። በዚህ ሁሉ ግን ቅድስት ኢየሉጣ አምላኬ ክርስቶስ ነው፣ የምንበረከከውም ለእርሱ ብቻ ነው እያለች ክርስትናዋን ታጸና ነበረ። የሚገርማችሁ እናቲቱ ብቻ አይደለችም። የ3 ዓመት ብላቴና ሕፃኑ ቂርቆስ ሳይቀር የእናቱን ፈለግ ተከትሎ ከክርስቶስ ውጭ አምላክ የለም፣ የምንሰግድለት የምንንበረከክለት ሰማይና ምድርን ለፈጠረ ደግሞም ዓለምን ለማዳን ለመጣው ለኢየሱስ ክርስቶስ ነው እያለ በሚኮላተፍ አንደበቱ ሕፃኑ ቂርቆስ የክርስቶስን ጌትነት ይመሰክርላቸው ነበር። እሱንም ይገርፉት ነበረ፣ ያሰቃዩት ነበር። በእናቱ ፊት በእሳት ይጠብሱት ነበረ። በዚህ ሁሉ ግን መንፈስ ቅዱስ ከነርሱ ጋር ስለነበረ በጽናትና በብርታት ፈተናውን ሁሉ በትዕግስት ያልፉት ነበር። ወገኖቼ ፈተና አለ፣ መከራ አለ፣ በሃይማኖታችን ምክንያት ስቃይ አለ፣ እንግልት አለ። የክርስቶስ በመሆናችን ምክንያት የሚጸየፉን ሰዎች አሉ። ሁሉን ግን በትዕግስት እንታገሰው፣ በትዕግስት እንቀበለው። ቅዱስ ጳውሎስ ምንድን ነው ያለው? እነሆ ሃይማኖትን ጠብቄያለሁ፣ ሩጫውን ፈጽሜያለሁ፣ መልካሙን ገድል ተጋድያለሁ። ከእንግዲህ የጽድቅ አክሊል ይጠብቀኛል። ይህንንም ጻድቅና ፈራጅ የሆነ ጌታ ለእኔ ያስረክባል። ደግሞ ለእኔ ብቻ አይደለም፣ እንደኔ መገለጡን ለሚጠብቁ ሁሉ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንደኔ መገለጡን ለሚጠብቁ ሁሉ የክብርን አክሊል ያገኛሉ ነው ያለው። ወገኖቼ ከፈተና በኋላ ክብር አለ። ከስቃይ በኋላ ክብር አለ። ክርስቶስን የተከተሉ ሰዎች ወድቀው አይቀሩም፣ ተዋርደው ተገፍተው አይቀሩም። የሚጠብቃቸው ልዩ ጸጋ በሰማያዊ አባታቸው ፊት አለ። ይህንን ስለሚያውቁ ሕፃኑ ቂርቆስና እናቱ ኢየሉጣ ነገሮችን ሁሉ በትዕግስት ይቀበሉት ነበረ። በኋላ እነዚህ ሰዎች ለጣዖታቸው እንደማይንበረከኩላቸው ሲረዱ በትልቅ ጋን ውስጥ የሚፈላ ውሃ አዘጋጁ ነው የሚለው ታሪካቸው። የሚንተከተክ፣ የሚፍለቀለቅ፣ የሚያስፈራ የፈላ ውሃ አዘጋጁ። አሁን ጥያቄ ቀረበላት ለኢየሉጣ፣ ይሄንን እሳት ምረጪ ወይም ለጣዖት ለአምላካችን ስገጂ አሏት። ደነገጠች። አሁን ውስጧ ተንቀጠቀጠ፣ ፈራች። ከዚህ ከሚፍለቀለቅ እሳት ውስጥ ከዚህ ውሃ ውስጥ እንዴት ብዬ ነው የምገባው እያለች ውስጧ ሲጨነቅ ሕፃኑ ቂርቆስ በልጅነቱ የአናንያ አዛርያ የሚሳኤልን ታሪክ ተርካለት ነበረና ሶስቱን ወጣቶች የእግዚአብሔር መልአክ ከእሳት ውስጥ አዳናቸው ብላ በልጅነት አይምሮ አትማበት ነበረና እናቴ ሆይ አትፍሪ አለ። እናቴ ሆይ አትፍሪ፣ አናንያ አዛርያ ሚሳኤልን ከእሳት ያዳነ አምላክ እኛንም ያድነናል። ባያድነን እንኳን እነሱ ላቆሙት ምስል አንሰግድም ብሎ ሕፃኑ ቂርቆስ እናቱን ያበረታት ጀመረ። ልብ በሉ፣ ልጅን በሚያድግበት መንገድ አሳድገው በሸመገለም ጊዜ ከእርሱ ፈቀቅ አይልም ነው የሚለው መጽሐፈ ምሳሌ 22:6 ላይ። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። ልጆቻችንን ወገኖች ሃይማኖት እናስተምራቸው። ስታስቀድሱ እግራችሁ ስር ይዛችኋቸው ቁሙ። ቤተክርስቲያን ወስዳችሁ አቅርቧቸው። ቅዳሴ ጸበል አጠጧቸው። ወንጌል ይስሙ፣ መጽሐፍቱን ያንቡ፣ ቅዱሳት ስዕላቱን ይመልከቱ፣ የዕጣኑ መዓዛ ይሽተታቸው፣ የካህናቱን መስቀል እየሳሙ ይደጉ። ወገኖቼ ልጆቻችሁ በሃይማኖት ተኮትኩተው በምግባር ታንጸው ካደጉ ነገ ለቤተ ክርስቲያን ለእናንተም ለሀገርም መከታ የሚሆኑ ሌሎች ቂርቆሶች ይሆናሉ። ሕፃኑ ቂርቆስ አይዞሽ እናቴ፣ ይሄን ምድራዊ እሳት አትፍሪ፣ ስጋችንን እንጂ ነፍሳችንን አያገኙትም። ሰማያዊውን እሳት የገሃነም እሳቱን ያንን ፍላጻ ፍሪ እያለ እናቱን እየተኮላተፈ በሚግባቡበት ቋንቋ እናትና ልጅ ያወሩ ጀመረ። በኋላም ተንበርክኮ ጸለየ ቂርቆስ፣ ጌታ ሆይ ለእናቴ የድፍረትን መንፈስ ስጣት፣ ፍርሃትን ከውስጧ አውጣላት፣ ግንዱን አቃጥለህ ፍሬውን ትወስዳለህ። ጌታ ሆይ እናቴ ለሲኦል ሆና እኔ ለገነት ልሁን፣ እናቴንም አበርታት፣ ለገነት አብቃት እያለ ስለ እናቱ ጸለየ። በዚህ ሰዓት ነበረ የጌታ መንፈስ በእናቱ ላይ አረፈ። እናቱ ኢየሉጣም ልጄ ሆይ እኔ በምድር እናትህ ብሆን በሰማይ አባት ሆንከኝ። ጸሎትህን እግዚአብሔር ሰምቶ በልቤ ውስጥ የብርታት መንፈስ መጥቷል። ና ተጋድሏችንን እንፈጽም፣ ወደ እሳቱ እንሂድ፣ እግዚአብሔር መንፈስ ቅዱስ ከኛ ጋር ነው አለች። አሜን። ጌታ መንፈስ ቅዱስ ወገኖቼ ከሁላችን ጋር ይሁን። የሚያበረታ መንፈስ፣ የሚያጽናና መንፈስ፣ አይዟችሁ የሚለውን መንፈስ እግዚአብሔር ይላክልን። እንጸልይ በመከራ ሰዓት፣ እንትጋ በፈተናችን ሰዓት፣ የእግዚአብሔር መልአክ ከኛ ጋር እንዲሆን እግዚአብሔርን እንጠይቅ። እግዚአብሔር ቸል አይልም ወገኖቼ። ማንም በመከራ ያለ ቢኖር እሱ ይጸልይ መጽሐፍ ነው የሚለው። ጌታ ምንድን ነው ያለው? ትግኡ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ማቴዎስ 26:26 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ። ወገኖቼ የማይጸልይ ሰው በፈተና ይወድቃል። የማይጸልይ ሰው በመከራ ይደቃል። የሚጸልይ ሰው ግን መከራውን በትዕግስት አልፎ ለክብር አክሊል ይበቃል። የሚጸልይ ሰው ግን ከዲያብሎስ ፍላጻ አምልጦ የዘላለምን ክብር ያገኛል። በጸሎት ትጉዎች እንሆን ወገኖቼ። በዚህ ሰዓት ቂርቆስና እናቱ ኢየሉጣ ጸለዩ። ነይ ወደ እሳቱ እንግባ እያሉ ደስ እያላቸው ወደሚፍለቀለቀው ውሃ ውስጥ አንጠልጥለው ወስደው ከተቷቸው። የሚገርማችሁ አናንያ፣ አዛርያ፣ ሚሳኤልን ከእሳት ለማዳን ከራማ እየተምዘገዘገ የመጣው መልአክ ቅዱስ ገብርኤል አሁንም ድጋሚ ቂርቆስና እናቱ ኢየሉጣን ከሚፈላው ውሃ ሊያድናቸው በመካከላቸው ቆመ ይላል። ውሃውም እንደ ጧት ጤዛ ቀዘቀዘ። ክብር ለእግዚአብሔር ይሁን። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። ልበ አምላክ ቅዱስ ዳዊት መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል እንዳለ የእግዚአብሔር መልአክ ቅዱስ ገብርኤል በሚፈሩት በሚያከብሩት ለእግዚአብሔር ለክርስቶስ በሚንበረከኩት በቂርቆስና በኢየሉጣ መካከል ቆመ፣ እሳቱንም አቀዘቀዘላቸው። ወገኖቼ ክርስቲያኖች ግድ የላችሁም። መከራችንና ስቃያችን ጊዜያዊ ነው። እግዚአብሔር መልአኩን ለኛ ይልካል። ዛሬም በፈተናችን ሰዓት፣ በስቃያችን ሰዓት፣ በእንግልታችን ሰዓት፣ በሕይወታችን በሚገጥሙን ልዩ ልዩ ተግዳሮቶች መካከል በእኛ ኃይል አይደለም የምናልፈው፣ እግዚአብሔር መልአኩን ስለኛ ስለሚያዝልን ነው። መጽሐፍ ቅዱስ እንዲህ ይላል፣ እነሆ በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። መዝሙር 90 ቁጥር 11 ላይ። ወገኖቼ እስከ ዛሬ የቆምነው በእኛ ጉልበት አይደለም፣ መላእክቱ በዙሪያችን ስላሉ ነው። መከራውን ፈተናውን ያለፍነው በእኛ ጥበብና ዕውቀት አይደለም፣ እግዚአብሔር መላእክቱን በፊታችን ስለላከልን ነው። ለዚህ ነው ቤተክርስቲያን ቅዱስ ገብርኤልን ዛሬ በክብር የምታነሳው፣ መላእክትን በክብር የሚገባቸውን ክብር የምትሰጣቸው ረዳቶቻችን፣ አጋዦቻችን፣ ተራዳዮቻችን ስለሆኑ ነው። ክብር ለሚገባው ሁሉ ክብርን ስጡ ይላል መጽሐፍ ቅዱስ ሮሜ 13:7 ላይ። ወገኖቼ ዛሬም ቅዱስ ገብርኤል እኛን ይራዳል፣ በመንገዳችን ሁሉ ይጠብቀናል። ቀኛችንን በቀኙ ይዞ ከጨለማና ከስቃይ ዓለም ያወጣናል። እግዚአብሔር ስለኛ እርሱን ያዛል። መጽሐፍ ቅዱስ እንዲህ ይላል፣ በመንገድህ ሁሉ ይጠብቅህ ዘንድ ወዳዘጋጀውትም ስፍራ ያገባ ዘንድ እነሆ መልአኬን በፊትህ እሰዳለሁ። ክብር ለአምላካችን ይሁን። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ መልአኬን እሰድልሃለሁ። ዛሬ ቅዱሳን መላእክት በዙሪያችን አሉ፣ የሚራዱ፣ የሚያግዙ፣ የሚጸልዩ፣ የሚማልዱ፣ በጌታ ፊት ስለኛ የሚቆሙ እንደ ገብርኤል። ዛሬም ቅዱሳን መላእክት እግዚአብሔር ስለኛ ይልካቸዋል። በተለይ በፈተናችን ሰዓት፣ በመከራችን ሰዓት ወገኖቼ መከራ ለምን ደረሰብኝ አንበል። መላእክት ያበረቱናል፣ ያጠነክሩናል። ከመከራው ባሻገር ያለውን ክብር ስለሚያውቁ፣ ከፈተናው በኋላ ያለውን አክሊል ስለሚያውቁ፣ ስለ ክርስቶስ ፍቅር የምንቀበለው መከራ የዚች ዓለሙ ስቃይ ጥቂት ነው፣ ምናምንቴ ነው ከምናገኘው ጸጋና ኃይል አንጻር ስንመለከተው ወገኖቼ ፈተና ሁሉ ተራ ነው። ለዚህ ነው መላእክት አይዟችሁ እያሉ በዙሪያችን የሚቆሙት፣ የክብር አክሊል እንዳያመልጠን፣ ሰማያዊ ርስቱን እንዳናጣ፣ የእግዚአብሔር ጸጋ በምልአት ይሰጠናልና ያንን ክብር ሳናገኝ እንዳንቀር መላእክት በዙሪያችን ሆነው ያበረታሉ፣ ያጠነክራሉ። ወገኖቼ ዛሬ ቂርቆስና እናቱ ኢየሉጣን ቅዱስ ገብርኤል ከእሳት አድኗቸዋል። ከእሳት ቢያድናቸውም ግን እነሱ ቁጭ አላሉም። ከእሳት ድኛለሁ ብለው ተዘልለው አልተቀመጡም። ያዳናቸው ጌታ ኢየሱስ ክርስቶስን እየዞሩ እየሰበኩ ለጣዖት አምላኪዎች ከክርስቶስ ውጪ አምላክ ጌታ አዳኝ የለም፣ መዳን በክርስቶስ ኢየሱስ ነው፣ የዓለም ቤዛ እርሱ ነው፣ ጉልበት ሁሉ ሊንበረከክለት የሚገባ አምላክና አዳኝ ኢየሱስ ክርስቶስ ነው እያሉ እየመሰከሩ መጨረሻ ላይ ጥር 15 ቀን በሰይፍ በሰማዕትነት አልፈዋል። በረከታቸው ይደርብን ወገኖቼ። ከነሱ ሕይወት ነው ዛሬ እንግዲህ እንድንማር ቤተክርስቲያን የምታስባቸው። ክርስቲያን ሆነን በዓለም ላይ መከራ ስላለብን እነሱን ምሳሌ አድርገን አብነት አድርገን እንድንጠነክር እንድንጸና በሃይማኖት በርትተን እነሱ የገቡበትን ርስት እኛም ወራሾች እንድንሆን ነው ቤተክርስቲያን ዛሬ ቂርቆስና ኢየሉጣን የምታስበው። አዎ ዛሬም በክርስቶስ ስም መከራ አለ። ለክርስቶስ ያደሉ ሰዎች ስደት አለባቸው። ለክርስቶስ ያደሉ ሰዎች መነቀፍ አለባቸው። ይሰቃያሉ፣ ይንገላታሉ። መጽሐፍ ቅዱስ እንዲህ ይላል፣ እነሆ ስለ ስሜ በሁሉ የተጠላችሁ ትሆናላችሁ ይላል። ሉቃስ 22 ከቁጥር 17 ላይ ራሱ ባለቤቱ ክርስቶስ ነው። ስለ ስሜ በሁሉ የተጠላችሁ ትሆናላችሁ። ዛሬ ከሃዲዎቹ ብቻ አይደሉም፣ ከውጪ ያሉ ጸረ ክርስቶሶች አህዛብ ብቻ አይደሉም። ዛሬ አማኝ ነን የሚለው ሳይቀር፣ ዛሬ የቤተ ክርስቲያን ሰው ነኝ የሚለው ሳይቀር ስለ ክርስቶስ ስትዘምር አይኑ ደም የሚለብስ አለ። ስለ ክርስቶስ ስትጽፍ በጥርጣሬ የሚመለከት አለ። የክርስቶስን ስም ከፍ ስታደርግ ምን ሊል ፈልጎ ነው እያለ የሚያጉረጠርጥ አለ። ልክ እንደ እስጢፋኖስ፣ ቅዱስ እስጢፋኖስ ስለ አብርሃም ሲተርክላቸው አይሁድ ደስ እያላቸው ይሰሙት ነበር ይላል። ስለ ሙሴ ሲነግራቸው ነፍስ አልቀራላቸውም። ስለ ጌዲዮን፣ ስለ ሶምሶን፣ ስለ ዮፍታሔ እስጢፋኖስ ሲተርክላቸው አይሁድ አፋቸውን ከፍተው ይሰሙት ነበረ። ስለ ኢየሱስ ክርስቶስ መናገር ሲጀምር ግን ጥርሳቸውን አፏጩበት ይላል። ጆሮአቸውን በጣታቸው ደፈኑ፣ ድንጋይም አንስተው ወገሩት፣ ገደሉትም ይላል። ዛሬም እንዲሁ ነው ወገኖቼ። ስለ ሌላ ነገር ስንሰብካቸው ደስ የሚላቸው ሰዎች አሉ። ስለ ኢየሱስ ክርስቶስ ስንሰብካቸው ግን ደማቸው ሲሯሯጥ ግንባራቸው ላይ የሚታይ ለነቀፌታ፣ ለስድብ፣ ለሐሜት፣ ለሽሙጥ፣ ሰውን ለማግለል፣ ለመግፋት፣ ከቤተ ክርስቲያን ለማሳደድ ጉድጓድ የሚምሱ የአይሁድ ተረፎች ዛሬም አሉ። እግዚአብሔር እንዲህ አይነቱን ልብ ይገስጽ። ወንጌል ሲሰበክ አይናቸው ደም የሚለብስ፣ ወንጌል ሲሰበክ ለምን የሚሉ፣ ዛሬም ቤተ መቅደስ ውስጥ ተሰግስገው በአይሁድ መንፈስ የሚመላለሱ፣ ለክርስቶስ ለክርስትና ጸር የሆኑ፣ ወጣቱ ከቤተ ክርስቲያን እንዲኮበልል ምክንያት የሆኑ፣ ኦርቶዶክሳዊነት በዓለም ላይ ጎልቶ እንዳይታይ የወንጌል እንቅፋት የሆኑ ሰዎች አሉ። ወገኖቼ እግዚአብሔር ይገስጻቸው። እንዴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ወገኖቼ ከጊዜ ወደ ጊዜ ለምንድን ነው ቁጥራችን ቁልቁል እየወረደ የመጣው? ፕሮቴስታንቱ ባለፉት 20 እና 30 ዓመታት ውስጥ በአጭር ጊዜ እየተምዘገዘጉ እስከ 30 ሚሊዮን የደረሱበት ምክንያት ምንድን ነው? የተለየ ስብከት ተሰብኮላቸው ነው? የተለየ ተአምር በእነሱ አዳራሽ ታይቶ ነው? እንደምንለው ዘይትና ስንዴ ስለተሰፈረላቸው ነው? አይደለም ወገኖቼ። እኛ በአግባቡ ወንጌል ሳንሰብክ የሚገባውን የክርስቶስን ፍቅር በወጣቱ ልብ ውስጥ ሳንስል እየቀረን ነው ወጣቱ እየሸመጠጠ የሚሄደው። ይሄ እንዳይሆን ደግሞ እንቅፋት የሆኑ ሰዎች አሉ።
የክርስቶስ ስም ሲነሳ ሰላም የሚነሳቸው፣ ወንጌል ሲሰብክ እንደው የሚያቃዣቸው፣ ለምን የሚል ጥያቄ የሚያነሱ ሰዎች አሉ። ጥቂቶች ናቸው፣ ሁሉም ማለት አይደለም ወገኖቼ። ቤተክርስቲያን ክርስቶስን ለ2000 ዘመን ሰብካለች። ቅዳሴዋ፣ ማህሌቷ፣ ሰዓቷቷ ሁሉ ክርስቶስን የሚሰብክ ነው። መስቀሏን ከፍ አድርጋ ነው ክርስቶስን የምትሰብከው ቤተክርስቲያን። አባቶቻችን የሰበኩት ክርስቶስ እንዳይሰበክ እንቅፋት የሚሆኑ ሰዎች አሉ። አባቶች የኖሩበት የወንጌል ሕይወት ዛሬ በቤተ ክርስቲያን ውስጥ እንዳንኖር እንቅፋት የሚፈጥሩ ሰዎች አሉ። እንቀድሳለን የሚሉ ሰዎች፣ የቤተ ክርስቲያን ህንጻ አሰሪ ኮሚቴን፣ ሰበካ ጉባኤን ገለመሌ የሚሉ ሰዎች፣ ለቤተ ክርስቲያን ተቆርቋሪ መስለው ግን ጸረ ወንጌል አቋም ያላቸው ሰዎች ዛሬም ቤተ ክርስቲያን ውስጥ አሉ። እንዳናገለግል፣ ለእግዚአብሔር ቤት በክብር እንዳንቆም፣ ቤተ ክርስቲያን የሰጠችንን የልጅነት ክብር ቆመን እንዳንገልጥ እንቅፋት የሚፈጥሩ የዲያብሎስ አሽከሮች፣ የዲያብሎስ መልእክተኞች፣ የአይሁድ ልብ የተሸከሙ ክፉ ሰዎች አሉ ዛሬ። ቂርቆስና እናቱ ኢየሉጣ ጸረ ክርስቶስ የሆኑ ሰዎች ናቸው ያሳደዷቸው፣ መከራ ያደረሱባቸው፣ ያንገላቷቸው፣ የገፏቸው። በዚህ ሁሉ ግን እናቱና ልጁ ቂርቆስና እናቱ ኢየሉጣ በሃይማኖታቸው ጽኑዎች ነበሩ፣ ብርቶች ነበሩ። ስለዚህም ነው እግዚአብሔር መልአኩን ልኮ ከስቃይና ከመከራ ያዳናቸው። ወገኖቼ ዛሬም ፈተና አለ፣ መከራ አለ፣ ስቃይ አለ። ግን እንታገስ። ቅዱስ ጴጥሮስ ምንድን ያለው በአንደኛ ጴጥሮስ ምዕራፍ 4 ቁጥር 14 ላይ ስለ ክርስቶስ ስም ስትነቀፉ ደስ ይበላችሁ፣ የክብር መንፈስ በእናንተ ላይ ይፈሳል። ይሄ ነው ደስ የሚለው ቃል። ክርስቶስን ያለ ስለ ክርስቶስ ብሎ የሚነቀፍ የሚሰደድ መከራ የሚቀበል ሰው ወገኖቼ የክብር መንፈስ ይጠብቀዋል። የእግዚአብሔር ጸጋ በምልአት ይሰጠዋል። በምድርም በሰማይ እግዚአብሔር ያከብረዋል። ለጊዜው ነው መከራው፣ ለጊዜው ነው ባይተዋርነቱ፣ ለጊዜው ነው ስደቱ፣ ለጊዜው ነው ስቃዩ። ከስቃይ በኋላ ግን መከራ አለ። ከመስቀል በኋላ ወገኖቼ ትንሣኤ አለ። ከጨለማ በኋላ ብርሃን አለ። ክርስቶስ ኢየሱስ ሞቶ አልቀረም፣ ተሰቅሎ አልቀረም፣ ተቀብሮ አልቀረም። ክብር ይግባው። ሞትን ድል አድርጎ በስልጣን ተነስቶ በክብር አድርጓል። የክርስቶስ የሆኑም ሰዎች እንዲህ ናቸው። ለጊዜው መስቀል አለ፣ ለጊዜው ጅራፍ አለ፣ ለጊዜው መራራ መጠጣት አለ፣ ለጊዜው ጨለማ ውስጥ መኖር አለ። ከዛ በኋላ ግን ብርሃን አለ፣ ክብር አለ። ለዚህ ነው ቅዱስ ጳውሎስ ታዲያ ከክርስቶስ ፍቅር ማን ይለየናል? ዋጋ ከፍሎ ፍቅርን ሰጥቶ ከሞትና ከሲቃ ካዳነን ጌታ የሚለየን ማን ነው ብሎ ነው ቅዱስ ጳውሎስ ርዕስ ያደረግነውን ኃይለ ቃል የተናገረው። ሕፃኑ ቂርቆስና እናቱ ኢየሉጣም ወገኖቼ ከክርስቶስ ፍቅር ማን ይለየናል ብለው ነው መከራ የተቀበሉት፣ የተሰደዱት፣ የፈላ ውሃ ውስጥ የተወረወሩት። ክርስቶስን አንክድም፣ ስሙን ከአፋችን ውስጥ አናወጣም፣ ከእርሱ የሚለየን ማንም ይምጣ ማን በትዕግስትና በጽናት እንቀበላለን ብለው ነው ዛሬ ቂርቆስና እናቱ ኢየሉጣ የፈላ ውሃ ውስጥ የገቡት። ወገኖቼ ዋኖቻችሁን አስቡ ነው የሚለው መጽሐፍ ቅዱስ። እግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት እነሱን መሰሏቸው። ዕብራውያን 13:7 ልንመስላቸው ይገባል። ቂርቆስና እናቱ ኢየሉጣ ክርስቶስን በመውደድ፣ ክርስቶስን በማፍቀር፣ ለክርስቶስ በመገዛት፣ ለእርሱ በማድላት ቅዱሳኑን ልንመስላቸው ይገባል። እንዲህ የምናደርግ ከሆነ ወገኖቼ እነሱ ያገኙትን አክሊል እኛም እናገኛለን። እነሱ የወረሷትን የእግዚአብሔር መንግስት እኛም እንወርሳለን። ቂርቆስና እናቱ ኢየሉጣን ዛሬ ቤተክርስቲያን ስታስባቸው ከነሱ ህይወት ይህንን እንድንወርስ ነው። ከነሱ ህይወት ለህይወታችን ይሄንን እንድንማር ነው። ጽናትን፣ ትዕግስትን፣ ተጋድሎን፣ ብርታትን፣ ክርስቶስን መውደድን፣ ለክርስቶስ መለየትን ከነሱ ህይወት እንድንማር ነው። ይህን በማድረጋችን አትራፊዎች እንጂ ከሳሪዎች አይደለንም። ቅዱሳን ሐዋርያት ይህንን በማድረጋቸው ክብር ነው ያገኙት። ጌታ ምንድን ነው ያላቸው? እነሆ የሰው ልጅ ለፍርድ በሚመጣበት ጊዜ በ12ቱ ዙፋን ላይ ተቀምጣችሁ ትፈርዳላችሁ ነው ያላቸው። ይሄ ነው ክብራቸው። ግን በሰይፍ ነው ያለፉት። ግን ከአውሬ ጋር ተታግለው ነው ያለፉት። ቁልቁል ተሰቅለው ነው የሞቱት። ክርስትና እንዲህ ነው ወገኖቼ። መከራ አለው፣ ፈተና አለው፣ ስቃይ አለው፣ እንግልት አለው። ከዚህ ሁሉ በኋላ ግን ማንም የማይነጥቀን ማንም የማይገፈን ሰማያዊ ጸጋና እውነተኛ ክብር ይጠብቀናል። ጳውሎስ ያለውን አንርሳ። የጽድቅ አክሊል ይጠብቀኛል፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ፈጽሜያለሁ፣ መልካሙን ገድል ተጋድያለሁ። ለእኔ ብቻ አይደለም እንደኔ መገለጡን ለሚጠብቁ ሁሉ ነው ያለው። ወገኖቼ የጌታን መገለጥ የምንጠብቅ ነን። ለፍርድ የሚመጣውን ጌታ በተስፋ የምንጠባበቅ ነን። በሰማያት በግርማው ዙፋን ላይ ያለውን ክርስቶስ ኢየሱስን የምናመልክ እኛም የክብር አክሊል እናገኛለን። እንደ አባቶቻችን እንጽና፣ እንደ ቂርቆስና እናቱ ኢየሉጣ እንጠንክር። በሃይማኖት ጸንተን ክብርን እንድናገኝ የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቂርቆስና የእናቱ የኢየሉጣ ቃል ኪዳን፣ የመልአኩ ቅዱስ ገብርኤል ፈጣን ተራዳኢነት ከሁላችን ጋር ይሁን። አሜን። ወስብሐት ለእግዚአብሔር።